እነዚህን ነገሮች ጌታ የነገረኝ ደጋግሞ ነው ለልቤ የሚናገረኝ። አንዱን ከ20 ዓመት በፊት ተናግሮኝ ነበር። አሁን ለምን እንደተናገረኝ አልገባኝም፣ ግን እግዚአብሔር እንደተናገረኝ አውቃለሁ። አንዱ ዝም በል የሚል ቃል ነው። ጋሽ ተወልደ ከ20 ዓመት በፊት ወደ ቤቱ ጠራኝና ቦሁም ሄድኩኝ። ቦሁም ሄጄ እንግዲህ ታችሁ ከኛ ቤት ቦሁም ደርሶ መልስ 300 ኪሎ ሜትር ነውና ቤቱ ስገባ እትዬ ገነት ቁጭ በል ምሳ ብላ ምናምን ትለኛለች። ስትል አይበላም አለኝና ወደ ክፍሉ ይዞኝ ሄደ ማለት ነው። እሱ የእሱን ጽሕፈት ቤት አለችው አለ እዛ ክፍል አለችው የሚጽፍባት እና ምን ሊለኝ ነው የጠራኝ ብዬ ስል እጁን እንዲህ አድርጎ ዝም በል ዝም በል ዝም በል ይልሃል ጌታ አለኝ እና በልና ምሳ እንብላ ብሎ ይዞኝ ወጣ። እንዴ ዝም በል ልትለኝ ነው የጠራኸኝ አልኩት። አዎ ዝም በል ልልህ ነው የጠራሁህ አለኝ። በኋላ የተጻፈች ወረቀት በሌላ ጊዜ ይዞ መጥቶ ፕሮግራም ቸርቻችን ውስጥ እንኳን ሳያገለግል እንዲሁ አንዲት ወረቀት ተጽፎ እሷን ሰጥቶኝ ሄደ ማለት ነው። እና ምን ሊለኝ ፈልጎ ነው ጌታ ዝም በል የሚለኝ ብዬ አሰብኩኝ። ከዛ ይሄ ነገር በቅርቡ እየተደጋገመ ዝም በል ዝም በል ጌታ ሆይ ለፍላፊ ስለሆንኩ ነው ምንድን ነው ለምንድን ነው ዝም የምለው እያልኩ አሰላስል ነበረ እና ጻፍኩት በትምህርት ለራሴ መልእክቱን ማለት ነው። ከዛ ሌላ ሁለተኛ ነገር ደግሞ ጌታ ተናገረኝ ለልቤ ማለት ነው። ዛሬ የማካፍላችሁ እሱን ነው። ለእኔ የተናገረኝን ለእኛ ብለን እንድንሰማው። ይሄንም ለሶስተኛ ጊዜ ነው የተናገረኝ። አንደኛ በ2003 አንድ ጊዜ የዛሬ 6 ዓመት December 1 ላይ እዚህ አገልግያለሁ። ለጌታ ብለህ እምቢ ብለህ ታውቃለህ ወይ የሚል ነገር ማለት ነው። እና ሰሞኑን ደግሞ ጌታ ከዝም በል ጋር እምቢ በል የሚል ቃል ነው የሚናገረኝ። እምቢ በል እና ምንድን ነው ይሄ እምቢ በል ብዬ እምቢ ያሉትን ሰዎች እያወጣሁ እያወረድኩ ማሰላሰል ጀመርኩ ማለት ነው። ለእናንተም ይጠቅማችኋልና የዛሬው ርዕስ በእምነት እምቢ እንበል የሚል ነው። ስለዚህ ዛሬ የማካፍላችሁ ቃል አብረን በእምነት እምቢ እንበል የሚል ነው። በእምነት እምቢ እንበል፣ እምቢ እንበል የሚል ነው። ጸልየን እንጀምራለን። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይና በምድር ለአንተ ለአምላካችን ብቻ ይሁን። ጌታ ሆይ አንተ እንድታስተምረን ጌታ እግዚአብሔር አምላካችን ሆይ ከአንተ ዓይናችንን ሊያዞር የሚመጣውን ነገር ሁሉ እምቢ ማለት እንድንችል፣ ዓይናችንን ከአንተ ላይ እንድናነሳ፣ ከእምነት መንገድ እንድንወጣ፣ እንደ ክርስቲያን ለወንጌል እንደሚመች እንዳንኖር አይምሯችንን ሁሉ ከሚስብ ጌታ ሆይ ከማናቸውም ነገር እምቢ ብለን ዓይናችንን በአንተ ላይ ማድረግ እንድንችል አስተምረን። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም ለአንተ ይሁን። ይሄ ጊዜ አንተ ለኛ የምትናገርበት ጊዜ፣ እኛም አንተን የምንሰማበት ጊዜ፣ እንደገና ደግሞ አንድ ደረጃ የምናድግበት ጊዜ እንዲሆንልን ጌታ ሆይ በእምነት በጸሎት እንጠይቅሃለን። ስለ ሁሉም ተባረክ። ቀሪው ጊዜያችንን ሁሉ ባርክ። በጌታ በኢየሱስ ክርስቶስ ስም አሜን። ቃሉን አንዱን የመጀመሪያ አድርጌ የምወስደው ሙሴን ነው። ሙሴ ሁላችሁም እንደምታውቁት የፈርዖን የልጅ ልጅ ነው። በቤተ መንግስት ያደገ ነው። ገንዘብ፣ ዝና፣ ክብር የተንበሸበሸለት ሰው ነው። ስለዚህ ዕብራውያን 11 ላይ እንደዚህ ይላል የእግዚአብሔር ቃል። ዕብራውያን 11 ከ24 እስከ 26 ዋናው መነሻዬ እሱ ነው። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል እምቢ አለ። እምቢ አለ። ሙሴ የፈርዖን የልጅ ልጅ ለመባል እምቢ።
ፈርዖን የዛን ጊዜውን ዓለም ይገዛ የነበረ ንጉስ ነው። አሁን ለምሳሌ እኔ ኢትዮጵያዊ ነኝ ብዬ የዶናልድ ትራምፕ የልጅ ልጅ ብሆን በእምነት እምቢ እኔ ኢትዮጵያዊ ነኝ ብል ኢትዮጵያ ውስጥ ቲክቶክ ይሰሩብኝ ነበር። እምቢ አለ እኮ ምናምን እያሉ ማለት ነው። የዛን ጊዜው ትልቁ ሰው ፈርዖን ነው። እምቢ አለ። ከግብፅ ለምን ቢባል ከግብፅ ብዙ ገንዘብ ይልቅ፣ ከገንዘብ ይልቅ፣ እስቲ ከገንዘብ ይልቅ በሉ፣ ከግብፅ ብዙ ገንዘብ ይልቅ ይልና ስለ ክርስቶስ መነቀፍ፣ ተመልከቱ፣ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት። ሰው ባለጠግነት የሚለው የግብፅን ገንዘብ ነው። የኔ ባለጸግነት ግን መነቀፍ ነው እያለ ያለው አይደል? ከግብፅ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ፣ ለጊዜው፣ እስቲ ለጊዜው በሉ፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መነቀፍ መከራ መቀበል ነው። እዛ ላይ የሚለው መከራ መቀበልን ነው የሚለው። መረጠ፣ እምቢ። ለምን ቢባል ብድራቱን ትኩር ብሎ ተመልክቷል። ተስፋ አለኝ፣ የምጠብቀው ተስፋ ስላለኝ አሁን ግብፅ ያቀረበችልኝ ገንዘብ፣ ዝና፣ ክብር ስለ ክርስቶስ አልፈልግም፣ እምቢ። ወንድማችን ተስፋዬ ጋቢሶ አንድ የሚዘምረው መዝሙር ነበር። እምቢ አሻፈረኝ፣ ለምስሉ አልሰግድም፣ ለሰው እጅ ስራ አልንበረከክም፣ ከናቡከደነጾር የቁጣ ነበልባል የማመልከው ጌታዬ በእርግጥ ያድነኛል። እምቢ አሻፈረኝ። በደርግ ጊዜ ነው ይሄን ያለው አይደል? እምቢ አሻፈረኝ። እንዲህ አይነት መዝሙር ነበረን። እምቢ ያለ ክርስቶስ ከሚሆን ገንዘብ፣ ያለ ክርስቶስ ከሚሆን ለጊዜው በኃጢአት ከሚገኝ ደስታ፣ ያለ ክርስቶስ ከሚሆን even የንጉስ የልጅ ልጅ እስከሚያስብል ድረስ ክብር አልፈልግም፣ እምቢ አለ። ግብፅ እንግዲህ የዓለም ምሳሌ ነው አይደል? ከሌ ወደ ግብፅ ስንል ዓለም ማለታችን ነው አይደል? ገንዘብ ገንዘብ ነው። በኃጢአት የሚገኝ ደስታም አለ። ግን ይሄ ሁሉ እምቢ። እግዚአብሔር ከዚህ እኛ ነው የሚያስተምረን። አሜን። ያለ ክርስቶስ ከሆነ ገንዘብ፣ ያለ ክርስቶስ ከሆነ በኃጢአት ከሚገኝ ደስታ፣ ያለ ክርስቶስ ከሆነ ክብር መነቀፍ ይሻላል። መነቀፍ አለ ባለጠግነት ነው፣ ባለጠግነት ነው። የሰምርኔስን ቅዱሳን በዚያን ጊዜ የነበረው የሮም empire እያንገላታ ሲጎዳቸው ድሃ ነህ፣ ነገር ግን ባለጠጋ ነህ። ለምን? እየተነቀፉ እኮ ነው። መነቀፍ ለክርስቶስ ባለጠግነት ነው። ስለዚህ ያለ ክርስቶስ ከሚሆን ደስታ ይልቅ እምቢ በል። እግዚአብሔር የተመሰገነ ይሁን። እንዳለ ሙሉውን ዕብራውያን ምዕራፍ 11ን ስታነቡት ዕብራውያን ምዕራፍ 11 ቁጥር 1 ላይ የሚጀምረው ስለ ተስፋ በመናገር ነው አይደል? እምነት ተስፋ ስለምናደርገው ነገር አይደል የሚለው? እምነት ተስፋ ስለምናደርገው ነገር የሚያስረግጥልን የማናየውንም ደግሞ የሚያስረዳን ነገር ነው የሚለው። ምን ማለት ነው? ሙሴ አስቀድሞ ሊመጣ ያለውን በሙሉ በክርስቶስ የሚያገኘውን ደስታ ስላየ አሁን የንጉስ መባል፣ ልጅ መባል፣ የልጅ ልጅ መባል ይቅርብኝ፣ ከግብፅ ገንዘብ ይልቅ መነቀፍን እመርጣለሁ። በጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል ይሻለኛል። ወገኖች ሆይ ዛሬ ለምንድን ነው ራሳችንን አሳልፈን ሰጥተን ወደ በክርስቶስ ከመሆን፣ በክርስቶስ ከማገልገል፣ በክርስቶስ ከቅዱሳን ጋር ካለው ህብረት፣ በክርስቶስ ከሆነ ህይወት ወደ ኋላ የሚጎትተን ነገር ምንድን ነው? እኔ ቅድም ለሙሌ ነግሬው ነበር ብያቸዋለሁ አይደል? እምቢ ልንል ያስፈልጋል። እምቢ ያለ ክርስቶስ ከሆነ ነገር እግዚአብሔር ይጠብቀን። አሜን። እኛም ደግሞ እምቢ ለማለት እግዚአብሔር ጸጋውን ያብዛልን። ስለዚህ ሙሴ እዚህ ላይ እንዳነበብነው ካደገ በኋላ ነው የሚለው። ካደገ በኋላ፣ ሕፃን ልጅ ሆኖ እኮ አይደለም፣ እምቢ እኔ አልፈልግም ምናምን አይደለም ያለው። ካደገ በኋላ የፈርዖን የልጅ ልጅ ከመባል፣ የዚህ ዓለም ንጉሥ የልጅ ልጅ ከመባል፣ በዚህ ዓለም ንጉሥ ከመደነቅ፣ ገንዘብ ከማግኘት እምቢ አለ። ጌታ ኢየሱስ ክርስቶስን አንድ ጊዜ ማቴዎስ ምዕራፍ 4 ላይ ሄዳችሁ አንብቡት። ቁጥር 8 አካባቢ ምን ይላል? ሰይጣንም የዚህን ዓለም መንግስታት ሁሉ ክብራቸውንም አሳየው። ወድቀህ ብትሰግድልኝ ይሄን ሁሉ ዓለምን እሰጥሃለሁ፣ ዓለምን ታገኘዋለህ፣ ዓለም ያንተ ይሆናል። አንተ የሚያስፈልግህ ስገድልኝ። ጌታ ኢየሱስ ክርስቶስ ምን አለው? ሂድ አንተ ሰይጣን፣ ለጌታ ለአምላክህ ብቻ ስገድ፣ እርሱንም አምልክ ተብሎ ተጽፏል አለው። ዛሬ ብዙ ክርስቲያኖች በጌታ ቤት ውስጥ፣ በቤተ ክርስቲያን ውስጥ፣ በቅዱሳን ስብሰባ ተሰብስበው ዓለም እያሰገደቻቸው፣ እግዚአብሔር ከዚህ ይጠብቀን። Really እያሰገደቻቸው ነው። ክብሩን ፍለጋ፣ ገንዘቡን ፍለጋ። እግዚአብሔር ከዛ ይጠብቀን። አሜን። ንጹህ የሆነ አምልኮ እንዲኖረን ጌታ ይርዳን። አንደኛ ማን ነው ሰሞኑን ጽፍ የነበረው የያዕቆብ መጽሐፍ commentary ነውና almost ከ300 ገጽ በላይ ነው። ምናልባት ሲታተም ወደ 400 ገጽም ሊሆን ይችላል። እና አንዱ የሚናገረው ያዕቆብ ምዕራፍ 1 ቁጥር 26 ላይ ንጹህ ስለሆነ አምልኮ ነው አይደል? አንደበቱን እያሳተ አይደል? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ ቢመስለው ማንም ሰው እሱ አምልኮው ከንቱ ነው። ንጹህ የሆነ በእግዚአብሔር ዘንድ ነውር የሌለበት አምልኮ ግን ይልና ወላጅ የሌላቸውን ልጆችና ባልቴቶችን መጠየቅ ነው ምናምን እያለ ይቀጥላል አይደለ? አምልኮ ንጹህ አለው ለካ፣ ንጹህ አምልኮ። እኔ አሁን እዚህ መጥቼ ከነ ብዙ ፍላጎቴ ብዙ ዓለማዊ ምኞቴ ጋራ እነ ማደርዬና ኤልሻ እዚህ ሲያዘምሩ ብቻ ደስ ብሎ ምን በውስጥ የያዝኩትን ይዤ አምልኮ የንጹህ አይደለም። አምልኮ ድምቀቱ አይደለም እግዚአብሔርን የሚስበው ንጽህናው ነው። ለዚህ ነው ያዕቆብ ምዕራፍ 1 ቁጥር 26 ላይ ነውር የሌለ በእግዚአብሔር ዘንድ ንጹህ የሆነ አምልኮ እንዲህ ነው ይላል። ወንድማችን ዳንኤል አምደ ሚካኤል ሲዘምር አምልኮ ንጹህ ይሁን የሚል መዝሙር አለ። ስለዚህ እምቢ ብለን ካልመጣን ብዙ ነገር አግበስብሰን መተን ብንዘምር ችግር ውስጥ ልንገባ እንችላለን። የጌታ ኢየሱስንም ጨምሬዋለሁ። እሱም እምቢ ብሏል። ምዕራፉን ሲጨርስ ታዲያ እዚያ ምዕራፍ 1 እንዲያውም እሱን ከማለቴ በፊት አብርሃምን ደግሞ እንየው። አብርሃም ዕብራውያን ምዕራፍ 8 ላይ ከቁጥር 8 እስከ 10 ቶሎ ቶሎ ነው የሚሄደው። አብርሃም እግዚአብሔር አምላክ በዘፍጥረት ምዕራፍ 12 1 ላይ አልጻፍኩልህም። ዘፍጥረት እዛ ላይ አልጻፍኩትም። ምዕራፍ 12 1 ላይ ምን አለ? እግዚአብሔርም አብርሃምን ምንድን ነው ያለው? ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ አይደል የሚለው ምድር ውጣ አለው። እሱ ምን አለ? ላጥ ብሎ ወጣ። አብርሃም ለምን ፈጥኖ ወጣ? ሙሴ ስለ ክርስቶስ፣ አብርሃም ደግሞ እግዚአብሔር የሰራትን ከተማ ተስፋ አድርጎ ነው የወጣው። እና እዛ ላይ ዕብራውያን 8 ከ10 ዕብራውያን 11 ከ8 እስከ 10 ምን ይላል? አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ማለት እግዚአብሔር በዘፍጥረት ምዕራፍ 12 ሲጠራው ማለት ነው ለመውጣት በእምነት እምቢ አለ አይልም፣ ታዘዘ ነው አይደል የሚለው። ወዴትም እንደሚሄድ ሳያውቅ ወጣ። እግዚአብሔርን እንዲሁ አመነው ማለት ነው። ወዴት እንደሚሄድ ሳያውቅ ወዴት ነው የሚሄደው አለ። በእምነት ወጣ፣ ታዘዘ። ለእንግዶች እንደሚሆን በተስፋው ቃል በተሰጠው ሀገር በድንኳን ኖረ። አብርሃም እንደምናውቀው በዚያ ቦታ የነበረው አንድ ርስት የመቃብር ስፍራ ብቻ ነው፣ እሱ በሕይወት እስካለ ድረስ። ከዛ በኋላ ነው ዞሮ የወረሰው። ያን የተስፋ ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ ይልና በእምነት ተቀመጠ።
የአባቱን ቤትስ እምቢ አለ። እግዚአብሔር ውጣ ብሎታል። ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ ሲባል እሺ ብሎ ወጣ። እምቢ አለ። በቃ ያን የአባቱን ሀገር ምኑን በሙሉ እምቢ አለና ወጣ። ለምን ወጣ ቢባል እዛ ላይ ቁጥር 10 ላይ መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ነው አይደል የሚለው? መሰረት ያላት እግዚአብሔር አምላክ የሰራትና የፈጠራት ከተማ ይጠብቅ ነበር። ለካ አብርሃም ዝም ብሎ አይደለም የወጣው፣ እግዚአብሔር የሰራት እግዚአብሔር የፈጠራት ከተማ ተስፋ አድርጎ ነው። በሰማይ ሀገር አለን የምትሉ እስቲ እጃችሁን አውጡ። ያን ተስፋ አታደርጉ? ታዲያ የምድር ነገር ለምን ይዘናል? እምቢ ማለት መማር አለብን። አንድ ጊዜ ኃጢአት በመስራቱ ሲወቀስ ዳዊት ምን አለ? ባልሳሳት መዝሙር 50 ቁጥር 12 ላይ ነው። በእሺታ መንፈስ ደግፈኝ አለ። እግዚአብሔርን እሺ ስለማለት፣ ዓለምን ግን እምቢ ስለማለት አብርሃም እምቢ በቃ ብሎ ወጣ። ምናልባት ሰው ወዴት ትሄዳለህ ሲሉት እኔ እንጃ ምናምን እያለ እንደሚሄድ ሰው ማለት ነው አይደል? መንገድ ላይ አግኝታችሁ ወዴት ነው እየሄድክ ምናምን ስልህ እኔ እንጃ እንዴ፣ እንዴት እኔ እንጃ ታዲያ እንዴት ትሄዳለህ ነው የምልህ አይደል? Logic አይደለም። እሱ ግን ወዴት እንደሚሄድ ሳያውቅ የነበረውን እምቢ ብሎ ጥሎ ወጣ። ለምን ብለን ስናስብ እዚህ ላይ እንደተጻፈ መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ነበር። እኛ አገራችን በሰማይ ነው አይደል? ስለዚህ ወደዚያ እስከምንሄድ ድረስ ያን ተስፋ አድርገን ይሄን ምድር የምር ባንኖርበት ጥሩ ነው። ምድር ላይ የምር ከኖርን በጣም ብዙ ችግር ውስጥ እንገባለን። ዓለም እንደሆነ በጣም ብዙ አታላይ ነገር አላት። ድሮ ሰው ወደ ዓለም ሄደ ነበር የሚባለው አይደል? ጌታን ትቶ ሲሄድ አይደል? ወደ ዓለም ሄደ። አሁን ግን ዓለም ወደኛ ቤት መጥታለች። ሁላችንም ሞባይላችንን ስንከፍተው ወደ ዓለም መሄድ አያስፈልገንም። መታ ቤታችን ናት። በኪሳችን ይዘናት ነው የምንዞረው። የድሮዎቹ እኮ በጣም የታደሉ ናቸው አይደል? ዛሬ ነውሩን ሁሉ እኮ ልይ ካልኩኝ በቃ ሞባይሌን መክፈት ነው። እግዚአብሔር አምላክ እንደዚህ አይነት ነገሮች፣ ዓለማዊ ነገሮች ወደ ልባችን ሲመጡ፣ ከክርስቶስ ሊለዩን የሚፈልጉ ማናቸውም ነገሮች ሲመጡ እምቢ። ለዚህ ነው በእምነት እምቢ እንበል ብዬ አርስቱን የጻፍኩት ማለት ነው። በእምነት እምቢ እንበል። እርግጥ ነው አንዳንድ ጊዜ ለዛሬ እኔ አንድ አሁን ሰሞኑን በጣም የተቸገርኩበት ነገር አለ። እሱም ምንድን ነው? ቡና ውስጥ ስኳር መክተት ይጣፍጣል፣ ለጤናዬ ግን ጥሩ አይደለም። እንደው አሁንማ ከአንድ ማንኪያ አልፌ ሁለት፣ ከሁለት ሶስት ማንኪያ ሁሉ ገብቻለሁ ለአንዲት ስኒ፣ ለትንሽ ስኒ ማለት ነው። ሁሌ የምለው ነገ አቆማለሁ። በቀደም ለታ ምን አልኩኝ? በ1 November አቆማለሁ አልኩ። November መጣ። አይ በ15 አቆማለሁ አልኩ። ከዛ አይ በ15 ሳይሆን በ17 የማስርዬ እንዳይረሳው በ17 የማስርዬ ልደት ስለሆነ በማስርዬ ልደት ዕለት አቆመዋለሁ አልኩ። አቤት ምክንያቴ ብዛቱ። የማስርዬ ልደት እንግዲህ ነገ ነው። 15ን ግን አሳልፌ ዛሬ በስኳር ነው ቡና የጠጣሁት። ዓለም የምታልሰን የምታቀምሰን የሚጣፍጥ የሚመስል በኃጢአት የሚገኝ ደስታ ቅድም እንዳልኳችሁ ነው። ዓለም ቤታችን ስለመጣ መጥቷል። ነገ አቆማለሁ፣ ከነገ ወዲያ አቆማለሁ። እኔ የጸሎት ደብተሬ ላይ እንትን ነው ከዛሬ ጀምሮ እንትን ርዕስ አለኝ። ርዕሱ ላይ የጸሎት አርዕስት ነው አንዱ፣ ብዙ ገጽ አለው። ሁለተኛው እንትን ማውጫ አለው የጸሎት ደብተሬ፣ ከፈለጋችሁ አምጥቼ ማሳየት እችላለሁ። ሁለተኛው ላይ ደግሞ ያነበብኳቸው መጽሐፍ ይላል። ሶስተኛው ላይ ያየኋቸው ህልሞች፣ አራተኛው ላይ ምናምን እያለ ወደ ስድስተኛው ላይ መሰለኝ ለማቆም የምወስናቸው ነገሮች የሚላል። የስኳሩን ደግነቱ አልጻፍኩትም፣ ግን ለብዙ ዓመታት ለ20 ምናምን ዓመታት አቆማለሁ እያልኩ የጻፍኳቸው ያቆምኳቸው ብዙ አሉ። ያቃቱኝም ደግሞ ብዙ ነገሮች አሉ። እንደ ስኳሩ የሚጣፍጡ ቀላል የሚመስሉ ህይወቴን የሚሰርቁ ለዚያ ነገር እንደ ክርስቲያን እምቢ ማለት መጀመር አለብን። ሁሌ እሺ አይደለም፣ እምቢ። በቃ ነገ የማስርዬ ልደት ነው፣ ነገ ላቆም ስኳሩን፣ እንግዲህ ፊታችሁ ቃል ገባለሁ። እንደዛ ቤት ውስጣችን የገቡ እኛን የሚያጓጉ ከክርስትና ሕይወት የሚያወጡ። እኔ አሁን ከኦፕሬሽኑ በኋላ ኳስ ሁሉ ጠላሁ። እኔ አሁን ዶርትሙንድ ሲጫወት ትቼ documentary እንደማይ ታውቃለህ። ድሮ እኮ እንትን ሰዓቴ ሁሉ ሽቫርስኬል ዶርትሙንድ እና በቃ ብዙ ነገሬን ሁሉ ይዘው ነበር። በጣም እናደድ ነበር። ደግሞ አሁን የሚያናድዱ ሆኗል የባሰ፣ እግዚአብሔር ይመስገን። እና ብዙ ነገሮች፣ ብዙ የሚስቡን ነገሮች አሉ። ይሄን ስል ኳስ አትዩ ማለት ያለን ኳስ የምትወዱ ሰዎች ማለት ነው። ብቻ ከክርስቶስ ወደ ኋላ የሚያስቀር ነገር፣ ከጸሎታችንን የሚሰርቅ ነገር፣ መንፈሳዊ መጽሐፍቶችን እንዳናነብ የሚያደርግ ነገር፣ ከቤተ ክርስቲያን ህብረት የሚያስቀር ነገር፣ እንደዚሁም በልባችንም ሆነ በምግባራችን እግዚአብሔር የማይፈቅደውን እንድናደርግ የሚገፋፉ ነገሮች በጌታ በኢየሱስ ስም ከኛ ይራቁ። እምቢ ልንላቸው ይገባል። አሜን። እንዲያውም እኮ ጌታ ኢየሱስ ሲናገር እናቱን አባቱን ወንድሙን ምናምን ትቶ ያልተከተለኝ ነው አይደል የሚለው። ክርስትና እኮ ጥሪው ራሱ ራስን የመካድ ጥሪ ነው። ስለዚህ አብርሃም እምቢ ብሎ የወጣ የክርስቶስ ተከታይ ነው። ሶስተኛውን ሰው ልንገራችሁና ስብከቴን ቶሎ ጨርሳለሁ። ሶስተኛውን ወደ አዲስ ኪዳን ላምጣችሁና ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ በጣም በዘሩ ይመካ የነበረ ሰው ነው። ማን እንደ እስራኤላዊ የሚል ማለት ነው። በጣም ፊልጵስዩስ 3 ከ4 እስከ 9 እንደዚህ ይላል። እኔ ግን ይላል፣ እኔ ግን በስጋ ደግሞ የምታመንበት አለኝ። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ስለ መገለጥ ይናገርና የምመካበት ነው የሚለው። እዚህ ላይ ግን የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ በልጠዋለሁ። እንዴ እኔ እኮ ይልና እኔ እኮ ዕብራዊ ነኝ። በዘሩ ነው እኮ የሚመካው። እዛ ላይ ምን ይላል? ምክንያቱም እግዚአብሔር የመረጠው ሕዝብም ስለሆነ ነው። ማንም እመካለሁ የሚል ካለ በስጋ እኔ በልጠዋለሁ። እንደዚህ የሚል በጣም የሚያስደነግጥ ነው አይደል? እኔ በልጣለሁ። በስምንተኛው ቀን የተገረዝሁ በእስራኤል ትውልድ ከቢንያም ወገን ከዕብራውያን ዕብራዊ ነኝ እኮ እኔ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። እውቀት ነው፣ በሽበሽ ነው። ከገማልያል እግር ስር የተማርኩኝ እንደኔ ማን አለ? ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። እኔ አንድ ጊዜ አንድ ወንድም ምን አለ፣ የእንትና ባንጃውን ሱቅ ትዝ ይላችኋል አለ ሲመሰክር። አዎ መርካቶ የድሮ ነው፣ አሁን አታውቁት ይሆናል፣ ሰውየውም ላይኖር ይችላል። እዚህ ፍራንክፈርት ነው ምናምን እኔ ሽቱትጋርት ኮንፈረንስ ላይ አዎ የእንትና ባንጃውን ሱቅ የዘረፍኩት እኔ ነኝ አለ። የዛን ጊዜ የዘረፈው እሱ ነበረ። ይሄ ሰውዬ ኢትዮጵያ ቢሆን ይታሰር ነበር አልኩ። ሰውየውን ዘርፈውት ባዶ ነው ያስቀሩት። ሐዋርያው ጳውሎስም ምን አለ? ቤተ ክርስቲያንን እኮ ማሳደድ የነበርኩ ጀግና ነኝ ማለት ነው። ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ካዮስ ያልኳችሁ በቀደም እንትና ጻድቁ እንደሚባለው ጻድቅ ሆኖ አደል ማርያምን ሊተዋት የነበረው? ልክ እንደዚያ እኔ እኮ ምንም እኮ የሚነቀፍ ያልነበረኝ በጣም እኮ በጣም በጣም እኮ በጣም ንጹሕ ሰው ነበርኩ ነው እያለ ያለ። ነገር ግን ለእኔ ረብ የሆነውን የነበረውን ሁሉ ስለ ክርስቶስ እንደ ጉድፍ። አሁን ዕብራዊ ነህ ስትሉት እንደ ጉድፍ፣ አንተ እኮ ቤተክርስቲያን ያሳደድክ እንደ ጉድፍ አይደል? አንተ እኮ በጣም ጻድቅና ሕግን የምትጠብቅ እንደ ጉድፍ። እምቢ በቃ በዚህ አትቁጠሩኝ ይልና አሁን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ የእውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ። አንተ እኮ የተማርክ ነህ፣ እምቢ። አንተ እኮ ዕብራዊ ነህ፣ እምቢ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እምቢ እንደ ጉድፍ እቆጥራለሁ። በትምህርቱ የሚመካ ሰው ካለ ክርስቲያን ሆኖ እምቢ ማለት አለብን።
በእውቀቱ እምቢ፣ በችሎታው እምቢ። እኔ የምመካው በክርስቶስ ነው። በማንም ላይ እኔ ስለተማርኩ ብዬ በጣም የምናገር ሰው ከሆንኩ እኔ በጣም ጥያቄ ውስጥ ልገባ የምችል ሰው ነኝ። እግዚአብሔር ይመስገን። አንድ ጊዜ አንዲት ልጅ መጣችና አገልግሎቱን ለእንትና ልቀቅለት አለችኝ ማለት ነው። ለምን አልኳት። አይ እሱ የተማረ ነው አለች። ጌታ ምስክሬ ነው፣ የእውነት ነው የምናገረው። እና አንተ ስላልተማርክ አለች። እኔ ደግሞ ተምሬያለሁ አላልኳትም። ለምን ጌታ አሳ አጥማጆችን እንደመረጠ ጌታን ጠይቂው፣ ብዙ እኮ ምሁራን ነበሩ የዛን ጊዜ አልኳት። Normally እሷ ካለችው ሰው ይልቅ እኔ ተምሬያለሁ። እኔ የዛን ጊዜ በ engineering ማስተሬት ነበረኝ። ማንም ሰው ግን አያውቅም። እና ትምህርት እንደ ትምክት፣ ሐዋርያው ጳውሎስ ስለ ሕግ ብጠይቁ እኔ እኮ ፈሪሳዊ ነበርኩ፣ ከገማልያል እግር ስር የተማርኩ ምናምን አይደል የሚለው። በጣም ዝነኛ የተማረ ሰው ነው እኮ፣ ግን እንደ ጉድፍ። ማንም ሰው በትምህርቱ፣ ማንም ሰው እንደ ጳውሎስ እኔ እኮ ከዕብራዊም ዕብራዊ ነኝ፣ እኔ እኮ እንትኔን ነው ዘሬ በማለት፣ ወይም ደግሞ እንደ የንጉስ ልጅ ስለሆን ክብር የተገባኝ፣ እኔ እኮ ሀብታም ነኝ፣ ሰዋት ስለ ክርስቶስ እንደ ጉድፍ። ስለዚህ ለነዚህ ነገሮች እምቢ ማለት ያለብን ጊዜ ነው። ሐዋርያ ጳውሎስ ለምን እምቢ አልክ ብትሉት ሮሜ 8:18 ላይ ምን ይላል? ለእኛ ይገለጽ ዘንድ ካለው ጋር ሲወዳደር ነው የሚለው፣ ሲመዛዘን የዚህ ዘመን ስቃይ ምንም እንዳልሆነ ቆጥራለሁ። ስቃይ ውስጥ ነው እያለፍኩ ያለሁት። አሁን ድሮ አቶ ሳውል ስባል የነበርኩት ሰው ሁሉን ስለ ክርስቶስ ትቻለሁ። ሁሉን ራሴን ክጄ ነው የምከተለው። ራሴን ክጄ ነው የምከተለው። ሁሉን ትቼ ነው የምከተለው። አንድ ጊዜ ሐዋርያው ጴጥሮስ ጌታ ኢየሱስ ክርስቶስ እየተናገረ ሳለ ማቴዎስ 19 ላይ፣ ማቴዎስ 19 ከ27 እስከ 30 እንደዚህ ይላል። በዚያን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን። ስንቱን ትተን? ሁሉን፣ ሁሉን ትተን። ይሄ ማለት ቤቱን አፍርሶ ነው የመጣው አይደለም። ጌታ ኢየሱስ ክርስቶስ እኮ ሲሞት ወደ ቤቱ ተመልሶ ነበር አይደለም? ግን ሁሉን ትተን ተከተልን ነው ያለው። እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አለው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ ለ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ላይ ትቀመጣላችሁ። ስለዚህ ተስፋ አላችሁ። ለክርስቶስ ብላችሁ የተዋችሁት ነገር ያለ ፍሬ አይቀርም፣ ያለ ዋጋ አይቀርም። ስለ ክርስቶስ የተነቀፋችሁት ነገር ሽልማትን ይዞላችሁ ይመጣል። ስለ ክርስቶስ ዋጋ የከፈላችሁት ደሞዝ አለው። ደሞዝ ከኔ ጋር ነው ብሏል አይደል ጌታ ኢየሱስ ራእይ ምዕራፍ 1:12 ላይ። ደሞዝ አላችሁ፣ ተስፋ አላችሁ፣ አገር አላችሁ። ጌታ ኢየሱስ ክርስቶስ ይመጣል፣ ሰብስቦ ይዞን ይሄዳል፣ ዋጋችንንም ይሰጠናል። ስለዚህ ልክ እንደ ሐዋርያው ጴጥሮስ ሁሉን ትተን ልንከተል ይገባል። ሁሉን Alles፣ እስቲ alles በሉ በጀርመንኛ፣ በእንግሊዝኛ all በሉ፣ በራሻኛ всё በሉ። ሁሉ ማለት всё ነው በራሻኛ። ሁሉን ሁሉን ትተን ተከተል። ጌታ ከእናንተ verlangen የሚያደርገው ጥቂት አይደለም። ከእኔ verlangen የሚያደርገው ጥቂት ነው እንዴ? አይደል። ሁሉን። እኔ ነኝ ለጌታ ጥቂቱን እየሰጠው ያስቸገርኩት እንጂ ጌታ ሁሉን ነው ከኔ የሚጠብቀው። ሁላችንም የምናውቀው አንድ ጥቅስ አለ አይደል? ማቴዎስ ምዕራፍ 6 ቁጥር 33 ላይ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላ ሁሉ ይጨምርላችኋል። እናውቃለን አይደል? የእግዚአብሔርን ጽድቅና መንግስት መፈለግ የኔ ድርሻ ነው። ሁሉን በእኔ ላይ መጨመር የእርሱ ድርሻ ነው። አሜን። ሁሉ ይጨመርላችኋል የሚለውን እንኳን አስቤ እንድከተለው አይፈልግም ጌታ፣ አይፈልግም። ሁሉን እንደሚጨምርልኝ ስለሚያውቅ እሱ ነው እንጂ ለእኔ የሚያስብልኝ። ሁሉ ይሰጣችኋል ስለተባልኩ ሁሉን እተዋለሁ አልልም። ሁሉን የምተው እንደማይጨመርልኝም ባይጨመርም አይጨመርልኝ ብዬ፣ ግን እሱ ሁሉን ይጨምርልኝ። በነገራችን ላይ ኪዳን ነው የገባ ነው። በኪዳን ኃላፊነት እንጂ መብት የለም። ኃላፊነት ነው ያለው። እኔ ለክርስቶስ ኃላፊነት አለብኝ፣ እሱ ለእኔ ኃላፊነት አለበት። ስለዚህ እኔ ለእሱ ሁሉን ስሰጠው እሱ ደግሞ ለእኔ ሁሉን ያደርግልኛል። ለምን? በኪዳኑ የታመነ ስለሆነ። በኪዳን ውስጥ መብት የለም። እሱ ባያደርግልኝስ በቃ already ኪዳን ገብቻለሁ፣ እኖርለታለሁ፣ ግን ያደርግልኛል። ጌታ ስሙ ይባረክ። አሜን። በኪዳን ውስጥ አስታውሱ፣ በትዳር ኪዳንም ውስጥ ቢሆን ኃላፊነት እንጂ መብት የለም። ኪዳን ኪዳን ነው። ስንታተሜና እንትን ነግሬያቸዋለሁ፣ ዲያቴኬ ባለፈው አይደል? እኔ ለማስርዬ ኃላፊነት አለብኝ። ማስርዬ ለእኔ ኃላፊነት አለባት። እኔ ግን ግዴታዬን እየተወጣሁኝ ግዴታዋን ስላልተወጣች ብዬ እንኳን መጠየቅ አልችልም። ለምን? ኪዳን ገብቻለሁ። ጌታ እንደዛ ይፈልጋል። ስለዚህ ስለ ስሜም ቤታቸውን ወይም ወንድሞቹን ወይም እህቶቹን ወይም አባቱን ወይም እናቱን ወይም ሚስቱን ወይም ልጆቹን ወይም እርሻውን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወትም ይወርሳል። ነገር ግን ብዙዎች ፊተኞች ኋለኞች እያለ ይናገራል። ጌታ ቤተሰቤን እንኳን ማለት ቤተሰብ ሄጄ እንድጣላ አይደለም የሚፈልገው፣ ግን በቃ ያለ ጌታ ሁሉንም እምቢ እንድል ነው የሚፈልገው። እምቢ ስላችሁ ግን ደግሞ አሁን ስልክ እየደወላችሁ እምቢ እንዳትሉ። ጌታ first። አሜን። ስለዚህ ሁሉንም ስንመለከታቸው በዕብራውያን መልእክት እንዳነበብነው ዓለም አልተገባቸውም። ዓለም አልተገባቸውም። ዕብራውያን 11:38 ስለ ተስፋ ከዘረዘረ በኋላ ዓለም አልተገባቸውምና በምድረ በዳ በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ለምን ዓለም አልተገባቸውም? ገላትያ ምዕራፍ 1 ክፉ ከሆነው ከዚህ ዓለም ያድነን ዘንድ ጌታ ጊዜው ሲደርስ ስለኛ ሞት አይደለም? ከዓለም ሊያወጣን መጥቶ ዓለም ውስጥ ተዘፍቀን ዓለማውያን ከሆን ግን ጌታ የሞተበትን ዓላማ እያበላሸን ነው። ዛሬ የምናገረው ስለ ራሴ ነው። በነገራችን ላይ ጌታ ለራሴ ስላለኝ ነው። ብዙ ነገሬን መለወጥ እንዳለብኝ ስለነገረኝ ነው። እግዚአብሔር ደግሞ መልካም ነው። አሜን። ስለዚህ ዓለም በዓለም ያለውን ሁሉ እየተመኘሁና እያግበሰበስኩኝ እኔ እኮ የጌታ ተከታይ ነኝ ብል ምናልባት ለዚህ ዘመን ይመች ይሆናል፣ ግን ትክክል አይደለም። ምክንያቱም አንደኛ ዮሐንስ ምዕራፍ 2 ከ15 እስከ 17 ዓለም ወይም በዓለም ያለውን፣ ይሄ እኮ ወንጌል ነው አይደል? ዓለምንና በዓለም ያለውን አትውደዱ። ኧረ በዚህ ዘመን ግን ዓለምና በዓለም ያለውን ሁሉ እወዳለሁ፣ እሱም ደግሞ ይሰጠኝ ሆኗል። ቤተክርስቲያን ውስጥ ገንዘቡንም አምጡ ደብተራችሁን ይጸለይላችሁ አይደል? ይህ እንትን ህንፃ በእንትን በእንትን መኪና ያንተ ነው። እኔ እግዚአብሔር አይባርካቸው እያልኩ አይደለም፣ ግን ገንዘብን፣ ዝናን ወይም ሌላ ነገር ፈልገን ጌታ እንድንከተለው አይፈልግም። ስለዚህ ምን ይላል? ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ ምንድን ነው? እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ የሆነ መመካት። ይሄን ስብከት አልሰማችሁም? ዛሬ እግዚአብሔር ይሄን ያህል ሰጥቶኝ ሃሌሉያ፣ እኔ እኮ የምለብሰው ልብስ ምናምን የምነዳው መኪና፣ ይሄ ወንጌል አይደለም። ስለ ገንዘብ የሆነ መመካት ነው። በተራቡ ምዕመናን መካከል እየተራመዱ እኔ የምነዳው መኪና ዛሬ ሰጠኝ ሃሌሉያ፣ ይሄ ስለ ገንዘብ የሆነ መመካት ነው። እግዚአብሔር ይህን ከኛ ያርቀው። ቤት ካላቸው እግዚአብሔር ይመስገን፣ መኪና ካላቸው እግዚአብሔር ይመስገን። ግን የወንጌል መሰረት ሆኖ ሊሰበክ የወንጌል መሰረቱ የተሰቀለው ክርስቶስ ነው እንጂ ሰውየው ያለው መኪና አይደለም። በሱ ጓጉተን እንድንከተለው አይደለም እግዚአብሔር የሚፈልገው። መኪና አስበን እንድንከተለው አይፈልግም። ገንዘብ ፈልገን እንድንከተለው አይፈልግም። ዛሬ ዛን በእኔ account ውስጥ እኮ ያለው ምናምን so what። እኔ ክርስቶስን የምከተለው ስለ ኃጢአቴ ስለሞተልኝ፣ ስለ ጽድቅም ስለተነሳ፣ ወደ አባቱ ስላረገ፣ ተመልሶ ስለሚመጣ ስለሚወስደኝ፣ የዘላለምን ሕይወት ስለሚሰጠኝ እንጂ ዛሬ ብትመጡ ትባረካላችሁ፣ እግዚአብሔር account ኣችሁን double ያደርገዋል ምናምን።
This is not gospel። ይሄ ወንጌል አይደለም፣ ወንጀል ነው። ኢየሱስን የማያሳይ ነገር ወንጀል ነው። ስለዚህ ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ይልና ለዘላለም ይኖራል። ለምን ምንድን ነው የሚለው እዛ ላይ? በዓለም ያለውን የአይን አምሮት፣ የስጋ ምኞት፣ ስለ ገንዘብ የሆነ መመካት እየተከተለ ወንጌል ነው እኔ እኮ በጌታ ምናምን ነው። የተሰቀለውን ክርስቶስን ሐዋርያው ጳውሎስ ምን አለ? እኔ ክርስቶስ እሱም እንደተሰቀለ ሌላ ላላውቅ ቆርጫለሁ። እግዚአብሔር ይመስገን። ጌታም ሲጠራን የጠራን ይሄን ብሎ ነው። ማቴዎስ 16 ላይ ጨርሳለሁ ብዬ ረዘም አይደል? ማቴዎስ 16 ከ24 እስከ 27 እኔን መከተል የሚወድ ቢኖር፣ ማን ያለው? ጌታ ነው አይደል? ምን ማድረግ የሚፈልግ ቢኖር፣ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። የተረሳ ጥቅስ አይደል? በቅርቡ የማንሰማቸው በአንዳንድ አስተማሪዎች በስተቀር ይሄ አዳራሹን ሞልቶ በሚያውካካው ሕዝብ መካከል የማይሰማ ራስህን ካድና መስቀል ተሸክመ ተከተል የሚል ትምህርት የሌለበት ዘመን ላይ ነው። አይ ጌታ ገና ይባርክሃል ዛሬ ምናምን ተብሎ የተጠራ ሕዝብ ነው ያለው። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለምን ሁሉ ቢያተርፍ፣ መኪና በመኪና ቢሆን፣ አንዳንድ ሰዎች የመኪና collect ያደርጋሉ። የእኛ ቤት አከራይ ላምቦርጂኒ ይሰበስባል። በጣም ከድሮ ከሰባዎቹ ከስልሳዎቹ ጀምሮ የተሰሩ ላምቦርጂኒዎች አሉት። አንዳንድ የአሜሪካ ሚሊዮነሮች አይታችኋል፣ ያላቸው የ luxus መኪና ብዛት። ዓለምን ቢያተርፉ ያ ሁሉ ግን ህይወት አይሆንም። ህይወታችንም ትንሳያችንም ክርስቶስ ነው። እንዲህ አይነት ወንጌል ስትሰሙ እምቢ አልሰማም በሉ። እኔ ክርስቶስ እንደተሰቀለ ሌላ ላላውቅ ቆርጫለሁ ልንል ይገባል። ምን ይላል? ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር ከአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉም እንደ ስራው ያስረክበዋል። ያን ጊዜ እምቢ ያላችሁበትን ነገር ዋጋ ታገኛላችሁ። ስለዚህ ምን እናድርግ? በዓለም ውስጥ እየኖርን ከዓለም ውስጥ አውጥቶን አይደል? እንደዛ ነው የሚለው። እናንተ ከዓለም አይደላችሁም ነው የተባለው። ሁለተኛ ቆሮንቶስ ምዕራፍ ስንት ላይ ነው? 7 ላይ ነው። ከዓለም አይደለንም፣ ከዓለም አውጥቶናል፣ የእርሱ አድርጎናል። በዓለም ውስጥ የምንኖረው ወንጌልን ለመስበክ ነው። እኛ ግን ከዓለማውያኖቹ በላይ ዓለማዊ ከሆን ችግር ውስጥ ገብተናል። የሚናገሩት ከሳበ ወንድ እኔ ተስፋዬ ጋቢሶ መዝሙሮች በጣም ወደው ለዚህ ነው። ስለ ዓለም እንደገና የዘመረው መዝሙር አለ አይደል? አሜን ጌታ ይመስገን የሚለው በዓለም ድንፋታ አንረድም፣ ብታባብለን አንስቅም፣ ጽኑ ዓላማ አለን አንስትም አይደል የሚለው። በዓለም ድንፋታ አንረድም፣ ብታባብለን አንስቅም። ዛሬ እኮ የማያስቀው ዓለማዊው ነገር ውስጥ ገብቼ እኔ ስስቅ ነው የምውለው። በዓለም ተታልያለሁ። ጽኑ ዓላማ አለን አንስትም። ለሄዱትስ ቢሆን መቼ በጀችና ስቃይ ታቀምሳለች። ለሄዱትስ ቢሆን መቼ በጀችና ስቃይ ታቀምሳለች ሰላም ትነሳና፣ ለእኛስ በጅቶናል ጌታችን መድህናችን። አሜን ጌታ ይመስገን። አወቃችሁት? ለዓለም ድንፋታ አንርድም፣ ብታጫውተን አንስቅም፣ ጽኑ ዓላማ አለን አንስትም። ለሄዱትስ ቢሆን መቼ በጀችና ስቃይ ታቀምሳለች ሰላም ትቀማና፣ ለእኛስ በጅቶናል ጌታችን መድህናችን። አሜን ጌታ ይመስገን። ጽኑ ዓላማ አለን። አሜን። እስቲ ጽኑ ዓላማ አለን እንበል። ዓለም ስለዚህ ወገኖች ሆይ በዓለም ውስጥ ብንኖርም ከዓለም ተለይተን መኖር አለን። አንዲት የመጨረሻዋን ጥቅስ አንብቤ ጨርሳ። ሁለተኛ ቆሮንቶስ 5:6-10 እንዲህ ይላል። እንግዲህ ሁል ጊዜ አብራችሁኝ እንድትሉ ፈልጋለሁ። እንግዲህ በሉ ሁል ጊዜ ሁል ጊዜ ሁል ጊዜ ታምነን ከዛን ያነባዋለሁ። በእምነት እንጂ በማየት አንመላለስምና ይልና በስጋ ስናድር ከጌታ ተለይተን በስደት እንዳለን፣ በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነን ታምነናል። ይልቁንም ከስጋ ተለይተን በስደት መኖር በጌታ ዘንድ ማደር ደስ ይለናል። ከስጋ ተለይተን በጌታ ዘንድ ማደር ካልሆነ ግን በስጋ ካደርን ነው የሚለው ከጌታ ተለይተን ስደት ላይ ነው ያለነው። ጭራሽ ከጌታ መሰደድ ይሻላል ወይስ ከስጋ መሰደድ ይሻላል ነው ጥያቄው እዚህ ላይ። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተሰደናል። ከጌታ ተለይተን በስደት እንዳለን የምናውቅ ከሆነ ታምነናል። ይልቁንም ከስጋ ተለይተን በስደት መኖር፣ ከስጋ ተለይተን በስደት መኖር በጌታ ዘንድ ማደር ይሻለናል፣ ደስ ይለናል። ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። እንግዲህ ከጌታ ልሰደድ ወይንስ ከስጋ ልሰደድ ነው ጥያቄ። እንግዲህ ጌታን እምቢ ልበል ወይንስ ስጋን እምቢ ልበል ነው ጥያቄ። እንግዲህ ጌታን እሺ ልበል ወይንስ ዓለምን እሺ ልበል ነው ጥያቄ። ሁላችሁም ይሄ ጥያቄ ይደርሳችኋል። ሁላችሁም የየራሳችሁ ጥያቄ፣ የየራሳችሁ ህይወት፣ የየራሳችሁ ኑሮ አላችሁ። ከጌታ ተሰድጄ በዓለም እንደሚኖር ሰው ስጋዊ ልሁን ወይንስ ከስጋ ተሰድጄ በጌታ ቤት እንደሚኖር የክርስቶስ ደቀ መዝሙር ክርስቲያን ልሁን? የትኛውን እምቢ ልበል? ስጠራ የተጠራሁት ሊከተለኝ የሚወድ ራሱን ይካድ ተብሎ ነው። ያ ጥሪ ከ2000 ዓመት በፊት ጌታ ኢየሱስ ክርስቶስ ሊከተለኝ የሚወድ ራሱን ይካድ መስቀሉን ተሸክሞ ይከተለኝ ያለው፣ በዚህ ዘመን ከ2000 ዓመት በኋላ ሊከተለኝ የሚወድ ራሱን ቢክድ ጥሩ ነው። እንደገና ደግሞ መስቀልም እኮ ቢሸከም አንዳንዴ ጥሩ ነው አይልም። የዛን ጊዜው ጥሪ የዚህም ዘመን ጥሪ ነው። የዚያን ጊዜው ጥሪ ራስክን ካድ ካለ በዚህ ዘመን ምንም አይደለም አይልም። የዚያን ጊዜው ጥሪ መስቀል ተሸከም ካለ በዚህ ዘመን ምንም ችግር የለውም። ስለዚህ ወገኖች ሆይ የማመቻመች ክርስትና ከኔ ውስጥ እንዲወጣ በጣም ፈልጋለሁ። የማመቻመች ክርስትና ከእያንዳንዳችን ውስጥ እንዲወጣ ፈልጋለሁ። እምቢ መባል ያለበትን እምቢ እንድንለው ጌታ ጉልበት ይስጠን። አሜን። በቃ እምቢ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። እምቢ። ስለዚህ የሚቀጥለው ሳምንት የምትጠመቁትን ብትሆኑ ከዛሬ ጀምሮ እምቢ የማለት ህይወት እግዚአብሔር ይስጣችሁ። ማለት እምቢ ስላችሁ ለዓለም፣ ለስጋ፣ ለምኞት፣ በቃ እንደዚህ አይነት ነገር ዓለማዊ ለሆኑ ነገሮች እምቢ። ይሄ ነው ክርስትና። እንዲህ ካደረግን እውነቴን ነው የምላችሁ ኃይለኛ community በመካከላችን ይፈጠራል። የክርስቲያን community እግዚአብሔር ጌታ ኢየሱስ ራሱ በመካከላችን ሲሰራ መልካምን ሲያደርግ እናያለን። ደግሞም አስቀድማችሁ የእግዚአብሔር መንግስት ፈልጉ እንጂ ሌላው ይጨመርላችኋል ያለው እሱ ራሱ የራሱን ድርሻ ይወጣል። ጌታ ሆይ አንተ እኮ ብላ አስቀድመህ እኮ ምናምን ብልህናል እንዴ? አዎ ብያለሁኝ። እኔ እኔን እወጣለሁ፣ አንተ የራስህን ተወጣ። እግዚአብሔር ይመስገን። ስለዚህ እኔ ሰሞኑን ጌታ እየተናገረኝ ያለው ለራሴ ማለት ነው። እምቢ በል፣ እምቢ በል፣ እምቢ በይ፣ እምቢ እንበል፣ አብረን እምቢ እንበል ለዓለም። አሜን። ለዓይን አምሮት፣ ለስጋ ምኞት፣ ስለ ገንዘብ ስለሆነ መመካት እምቢ ለማለት ጌታ ጸጋውን ያብዛልን። ጸልየን እንጨርሳለን።